ይህ ጥፊ የኔ ናት። መነኮስ አባ አርሳኔዎስ በገባበት ገዳም ውስጥ እግዚአብሔርን እያገለገለ ሲኖር አንድ ቀን ከገዳሙ ሕግ ውጭ የሆነ ነገር ይፈጽማል። ጥፋቱ ከገዳሙ አበምኔት ይደርስና አበምኔቱም አስበው ብገስጸው ይፈራል። ዝም ብል ጥፋቱ ጥፋት ሳይመስለው ሊቀር ነው አሉና የእሱን ረድ ጠርተው እንዲህ አሉት። አርሳኔዎስ ያጠፋውን ጥፋት እኔ እያየሁህ በእርሱ ፊት አንተ አጥፋ፣ ከዛ በጥፊ እመታሃለሁ፣ ያኔ እርሱ በአንተ ጥፊ ይማራል አሉት። እንደተመካከሩት በአርሳኔዎስ ፊት ረዱ የእርሱን ጥፋት አጠፋ። አበምኔቱም ተቆጥተው በጥፊ መቱት። በዚህ ጊዜ ነገሩን የተከታተለው አርሳኔዎስም ይህች ጥፊ የኔ ናት ብሎ ተናገረ። እግዚአብሔር እኛን ባጠፋነው ቅጣት የግድ እስከሚቀጣን ቁጭ ብለን መጠበቅ የለብንም። ከሌላው ጥፋት ከሌላው ቅጣት መማር አለብን። ከሌላው ጥፋት መማር ትልቅ እውቀት፣ ታላቅ ማስተዋል ነው። አርሳኒዮስ ጓደኛውን በጥፊ ሲመታ ይህቺ ጥፊ የኔ ናት አለ እንጂ ባጠፋው ጥፋት ነው የተቀጣው ብሎ አልፈረደበትም። እኛም ቁጣ መቅሰፍት እኛ ጋር እስኪመጣ መጠበቅ የለብንም። ከጓደኞቻችን፣ ከጎረቤቶቻችን፣ ከሌላም ሀገር ከምናየው ከምንሰማው ተምረን ንስሐ መግባት አለብን። ጾም ማለት ይህ ነው። ንስሐ የምንገባው ኃጢአታችንን ስናስተውል ነው። ማስተዋል ከሌለን ኃጢአቱን እንደ ጽድቅ ቆጥረን ለንስሐ አንበቃም። ማስተዋል ገንዘብ ያደረገ ምዕመን በሌላ ላይ የተደረገ ቅጣት በእርሱ ላይ እንዳይመጣ ይጠነቀቃል። እንደ ርግብ የዋህ እንደ እባብ ብልህ በመሆን የነገሮችን ሁኔታ በማስተዋል ይከታተላል። ከሰባ ስካት ከሰዶም ይማራል። ሎጥ የዳነበትን መንገድ ይከተላል። ቃሉን በመስማት በኖህ መርከብ በተመሰለች ቅድስት ቤተ ክርስቲያን ይገኛል። ራሱን በንስሐ በሥጋ ወደሙ በጸሎት በእግዚአብሔር ቸርነት ከሚመጣ መቅሰፍት ያድናል። የአባቶች በረከት ይደርብን።